የተውኩትን ክፍት ከፍቼ ወይኔ ነው የማስወረውረህ። እሺ ወይኔ ጭራሽ ትልቁ ነው። አርፈሽ ተቀመጭ። ጠዋት ነገ ትጸዳቻለሽ፣ ነገ ጠዋት ብዬሽ አይደል እንዴ? ወይኔ አምላኬ፣ ወይኔ ፈጣሪ፣ ምኑን ፈረድክብኝ? ውይ ኧረ አትጪ አትጪ።
አይዞሽ አይዞሽ። እስቲ ወይኔ ቆይ ይደገማል። ይማ
ይልቃል ባለቤቴ ናት መሰለኝ።
እኔ ነኝ።
Hello፣ ወይ ምጤ ሳይመጣ አይቀርም መሰለኝ። በመጣበት ይምጣ። አንቺ ምን አስጨነቀሽ? ጦር ሜዳ አይደል ያለው፣ በዛው አይቀር።
ያመል ያመል፣
አንተ እዚህ ምን አባት ትሰራለህ? አንተን እኮ ነው። እዚህ ምን አባት ትሰራለህ? እንዴ ሰተት ብለህ ትገባለህ? ቆይ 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 ቆይ፣ ምን አስበህ ነው? አሁን ሰው ባይኖርስ ኖሮ።
ምንድን ነው የምታወሪው? እኔ አመልን ፈልጌ ነው የመጣሁት። ተኝታለች መሰለኝ፣ እየተንቀሳቀሰች ነው። ቀስቅሽልኝ አንዴ።
ተኝታ አይደለም አሟት ነው። እድሜ ላንተ።
ምን ሆነች?
በአንተ ስትበሳጭና ስትብሰከሰክ እንቅልፍ ማጣቱ ጋር ተደርቦ ከባድ stress እና ጨጓራ በቃ ብቻ ከባድ ነው። እድሜ ላንተ።
እሺ ሐኪም ቤት ሄደች?
እሱ አንተን አይመለከትህም። እኔ የቱ አለሁላት። አሁን በቶሎ ወደ ደህንነቷ ትመለሳለች። አሁን ግን ሳትነቃ ቀጥ ብለህ ውጣ። ገባ? ቀጥ ብለህ ውጣ። ከነቃች ከሰማች የተሻላት በሽታው ይቀሰቀስባታል። ውጣ።
እሺ አንዴ አንዴ ብቻ ላውራት፣ አንዴ ቀስቅሽልኝ፣ አንዴ ላናግራት።
ጭራሽ ቀስቅሽ ልቀስቅሳት አይደል? አታፍርም? አይንህን ማየት አትፈልግም። ገባ? አሁን ውጣ።
እባክሽ እባክሽ፣ ልቧን እባክሽ፣ አንዴ ብቻ ልያት፣ በፈጠረሽ አንዴ ብቻ ልያት።
ውጣ አልኩህ እኮ።
እሺ ነገር ግን እንዳረሽ ይሄ ሁሉ ነገር እየሆነ ያለው በአንቺ እንጂ በእኔ አይደለም። እሺ ለዚህ ደግሞ ዋጋ ትከፍያለሽ።
አሁን ውጣልኝ። ጮኬ ሰው ሳልጠራ ውጣልኝ። አንተ ደፋሪ ይሁን ዳራመኔ ሴት መድፈር ችሎታ መሰለህ እንዴ?
ምን አለ አሁን እንኳን እውነቱን ብትናገሪ። ሰው የለም አይደል? እስቲ እውነቱን እንኳን ተናገሪ እስኪ።
የረከውን እኮ ነው የተናገርኩት። እውነቱን ተናገር። አልደፈርከኝም? አልደፈርከኝም ወይ? ዋሸሁ?
ነገሩ አንቺ ምን አለብሽ?
ዋሸሁ?
ኧረ አልዋሸሽም፣ አልዋሸሽም። እድሉን ብታገኝማ ፈጣሪ ፊትም ትዋሻለሽ። የኔ ምን ይገርማል።
አንተ ውጣ፣ ሳትዋረድ አሁን ውጣ፣ ውጣ። አንተ በፈጠረ ውጣ፣ ውጣልኝ እኮ ነው የምልህ። ውጣ፣ ውጣ።
አንዴ ልያት፣ አንዴ በፈጠረሽ የልቧን ስለምንሽ በፈጠረሽ።
ውጣ አንተ ደፋር ይሁን እንዳልጫ።
የልቧን አንዴ አንዴ በፈጠረሽ አንዴ ብቻ ልያት።
አንተ ውጣልኝ፣ ይሁን እንዳልጫ ደፋር ውጣልኝ። አታርገውም ነበር አታርገውም ነበር። የተውኩትን ክፍት ከፍቼ ወይኔ ነው የማስወረውረህ። እሺ ከኔ ጋር አትሳፈጥ፣ ነግሬሃለሁ። የተውኩትን ክፍት ከፍቼ ወይኔ ያስወረውርህ ነበር። ከኔ ጋር ባትሳፈጥ ይሻላል። እሺ አቀልጣለሁ።
ይገርምሻል፣ እንደነሱ ድብርት ውስጥ ካልገባሽ ህይወት ያሳሰበችሽ አይመስላችሁ። አሁንማ መረረ።
ቤተሰቦቿ ሀብታም ናቸው?
አዎ፣ አባትየው የልብስ ስፌት company አላቸው። እናትየው ደግሞ የቤት እመቤት ናት። ሁሌ በሄድኩ ቁጥር ጭቅጭቅ ጭቅጭቅ ጭቅጭቅ። አሁንስ መረረ። አረ እንደዚህ አይነት አማች አይኑረኝ። አሁንም አረፍኩ። እዛው እነሱ ቤት ሄዳለሁ። እኛ ቤት እያሉ በመጣው ቁጥር ድምጻችንን ሰምተህ የመጣህ ነው የሚመስለው ይሉልሻል። ከስራ አምሽቼ ስመጣ መምጣታችንን ሰምተህ በረህ የምትመጣ መስሎ ይላል። ደግሞ እኮ አርፎ ቢቀመጡ እሺ።
እሱማ እውነታቸውን ነው። የሚስት ቤተሰብ አይደሉም? እንግዳ ሆነው ከመጡ ግዴታ ነው።
ወይ እንግዳ እናቴ፣ እነዚህ ዱብዳ ናቸው እንጂ ቀን በቀን እየመጡ ወይ እኮ አርፎ ቢቀመጡ እኮ ችግር የለውም። ይመጡና አማችማ የጎረቤታችን ልጅ አማች፣ አቤት አክብሮት፣ አቤት አቀባበል። አንድ ቀን ሲጋብዛቸው አይተው ይሆናሉ ከጊዜ እንደዚህ ይገርምሽ እኮ እኔም እኮ ባለችኝ ነገር እየተፍጨረጨርኩኝ አላነስኩም እኮ ለዚህ።
እንዴት ነህ?
ይሄ ነው አባት።
ሰላም ነው?
አለን አለን።
አለን። ሰላም ወይ?
እንዴት ነህ?
አለው በከፊሉ።
ምነው ምን ተፈጠረ?
ሁሉም ነገር እንዳልነበረው ነው ተበላሽቷል።
ምን ማለት ነው ተበላሽቷል? ልታናግረህ ፈቃደኛ አይደለችም?
ኧረ እንደዛ አይደለም። አላገኘኋትም።
የለችም?
ነበረች፣ ግን አሟት ተኝታ
የልቧ እናት እንደዛ ያለችህ የለችም?
ነበረች፣ ግን አሟት ተኝታ ነበር። በእኔ የተነሳ በጣም stress ውስጥ ነበረች። በዛ ላይ እንቅልፍ ማጣቱ ምናምን ሲደማመር በቃ ጥሩ ሁኔታ ላይ አልነበረችም።
የልቧ እናት እንደዛ ያለችህ?
ኧረ አይደለችም። አይቻታለሁ። እኔና የልቧን ቤት ውስጥ እንደዛ ስንጨቃጨቅ እንኳን ምንም ልትሰማን አልቻለችም። በኋላ ላይ ነው ልወጣ አካባቢ በጣም በደከመ ድምፅ ስትጣራ ሰማኋትና በጣም እንደተጎዳች ተረዳሁ።
ሐኪም ቤት ሄዳለች?
አላወኩም። አይመለከትህም አለች። አላወኩም። አይመለከትህም አለች። ይሄ ሁሉ ነገር የሆነው በእኔ
እሺ ተወዳጅ ተረጋጋ። እንደዚህ አትሁን።
እሺ እንዴት ነው እንዴት ነው? ግራ ቢገባኝ
ተወዳጅ በእርግጥ ይገባኛል፣ ግን እንደዚህ በመሆን የምታመጣው ምንም ነገር የለም። ምንም ነገር አትፈይድም።
ግራ ቢገባኝ እኮ ነው ይልቃል። ግራ ቢገባኝ እኮ ነው ይልቃል። እስኪ አስብ፣ በአንተ የመጣን የተበላሸ ነገር ምንም ማድረግ አለመቻል በጣም ይከብዳል። በዛ ላይ ደግሞ ምንም በማታውቀው እየተሰቃየች ያለችው ያመል ሰው ናት እኔ እያሳዘነችኝ።
አሁን በዚህ ሰዓት ያመል ሰው የምትረዳበትን ነገር ፈልገን ማግኘት ነው ያለብን። ለዚህ ሁላ መፍትሄ ደግሞ ለነገሩ መፍትሄ የአመል ሰው ብቻ ነው።
ያን ደግሞ ማግኘት አልተቻለም። ያቺ የልቧን ስራዋን ስለምታውቅ ካጠገቧ አትርቅም።
አንድ ሰው ግን እንዴት በዚህ ልክ ሊከፋ ይችላል? ኧረ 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 ይመስለኛል ምናልባት የሰው ህይወት በመበጥበጥ የሰውን ህይወት በማፍረስ የሚደሰት መንፈስ ላይ ሳይሰፍር አይቀርም እንጂማ እንዴት ለብቻው አንድ ሰው እንደዚህ በዚህ ልክ ይከፋል? ኧረ ኧረ
የሚገርመው ረዥም ዓመት ነው የማውቃት፣ ግን ይህን ማንነቷን በጭራሽ ነው የማላውቀው።
በተለይ በዚህ ሁኔታ ከአጠገቧ አለመሆኔ ለእኔም ለእሷም በጣም ይከብዳል።
በየትኛውም ሁኔታ ከእሷ ጋር ለመሆን መስማማት አለባችሁ።
አዎ፣ ግን እየገፋችኝም ቢሆን በዚህ ጊዜ አብሬያት ሆኜ የክፉ ቀን ወዳጇ መሆኔን ባሳይ ደስ ይለኛል። ለነገሩ ይሄስ ክፉ ቀን በእኔ አይደል የመጣው? አስለቅሶ ለቅሶ ነው።
አይዞህ አይዞህ፣ የልቧን ጠንቅቀን ስለምናውቃት የአመል ሰውን እንዴትም ብለን አግኝተን እናሳምናለን።
ለማንኛውም ግን ስለ አብሮነታችሁ በጣም አመሰግናለሁ።
እንዴ አሁን እኮ እኛ ተዛምደናል። እንዲህማ እንዳትለን።
አዎ እውነቷን ነው።
አመሰግናለሁ።
አቤት ይልቃል።
ምነው?
ኧረ ተው።
ለማንኛውም ብንሄድ ይሻላል አይደል?
አዎ፣ እንሂድ።
እንዴት ሆንክ አንተ?
አንተ ላይ በተቀማ የኔ ልቀማ።
በቃ ብለሽ ብለሽ እዚህ አንቺ ሞግዚት አድርገሽ አስቀመጥሽኝ አይደል?
አዎ።
አዎ ትላለች እንዴ ደግሞ። እሺ በሽተኛ እንደው መቼ ይሆን የምገላገልሽ? ኡፍ፣ እንደው እኔስ ፈተና የበዛ። ምነው ምነው ፈጣሪ ምነው ምነው ምን አድርጌ ነው? ለነገሩ ታዩ ያ በስባሳ ቃልቻ ነው እንደዚህ ጉዴ የሰራኝ።
አዎ።
አዎ አንቺማ ምን አለብሽ? ትጸዳጅብኛለሽ፣ ታግማሚኛለሽ። በይኝ ችግርሽ አሁን ይበቃሻል።
አይበቃኝም።
አይበቃሽም? ጭራሽ ጠዋት ያግማማሽኝ ይበቃኛል። ደግሞ በቀን ሁለት ጊዜ ልታግማሚ ነው? ራሷን ችላ ሽንት ቤት መሄድ እንደሚችል ሰው ሁሉ አይበቃኝም ትላለች። እንዲህ ደግሞ
አጉርሽኝ፣ አጉርሽኝ።
መርዝ ያስበላሽና መርዝ እንደው ስቃይ እንደው።
አይዞሽ አይዞሽ። እስቲ ወይኔ ቆይ ይደገማል። ይሄማ
ይልቃል። ባለቤቴ ናት መሰለኝ። Hello፣ ወይዬ ምጤ ሳይመጣ አይቀርም መሰለኝ። በመጣበት ይምጣ። አንቺ ምን አስጨነቀሽ? ጦር ሜዳ አይደል ያለው፣ በዛው አይቀር። ኦሆ ነገርኩሽ እኮ እነሱ ሲጀመርም ለእኔ ጥሩ አመለካከት የላቸውም።
ምነው ሰላም አይደለ?
ምን እባክህ አሉ እንጂ የሚስቴ ቤተሰቦች 9 ወር ሞላች፣ እንዴት አትወልጅም፣ እንዴት ምጥሽ አልመጣም እያሉ እያስጨነቋት።
ምጥ እኮ 10 ወር ድረስ ሊቆይ ይችላል።
አዎ ሊቆይ ይችላል። የሚያስጨንቅ አይደለም።
ምን እኛ ቤት ሁሉም በ9 ወር ነው የወለዱት፣ የአንቺ ባል ደግሞ ክፉ ስለሆነ ነው እያሉ መተታዊ ፍልስፍናቸውን እንትን እያሉ በቃ ልጅቷን አሳበዱ። በዛ ላይ አስጨንቆ እንዳይገሏት ትፈራለህ።
ኧረ ምን በወጣት ኧረ ተው።
አስጨነቁኝ እኮ ኤልሲ።
አይዞ ያልፋል። ቀለል ለማድረግ ሞክር።
ዘንድሮ ምንም የሚቀል ነገር አለ የሚያቀል? ለምሳሌ ኑሮን ተመልከት። ከቀን ወደ ቀን ህዝቡን አስጨንቆ ሊደፋው ነው። ኑሮን መኖር ራሱ የሚቀርበት ጊዜ ሩቅ አይመስልም። አሁንማ ኑሮ ሲባል የሆነ ገዳይ አስፈሪ ቫይረስ እየመሰለኝ ነው።
አንተ ቆይ ሳትወልድ እንዲህ ያማረርክ ስትወልድ እንዴ ልትሆን ነው?
እስኪ የሚሆን ያለው ብዬ ነው የተቀመጥኩት። መቼስ በዚህ ዘመን ኑሮ ተወደደ ተብሎ መራባቱን አያውቅም የሰው ዘር፣ ወይ ደግሞ መውለድ የሀብታሞች አይሆን። ተወልድ ተወልድና አባቴ ለፈጣሪ ጋር ማገናኘት፣ ከዛ በኋላ በባሌም በቦሌም ብሎ ያበላቸው፣ ከዛ በባሌም በቦሌም ብሎ እሱ ይመግባቸዋል።
አንተ ተመችቷል አባቴ። ግን እኮ ያው እንደ እምነትህ ነው። መቼስ ቢሊየን ቢሞላም የኢትዮጵያ ሕዝብ ሳይበላ ማደሩ አይቀርም። የደረሱ ወጣቶችንም አምራች ማድረግ ወደ ግብርናውም ወደ ሌላውም ነገር ማሰማራት ተገቢ ነው። አለበለዚያ ለዚች ሀገር ትልቅ ስጋት የሆነው የምግብ ጉዳይ ባስ አስፈሪ የሆነ ወደ ከባድ ደረጃ።
እሱስ ልክ ነው። ሰው ስራ ሳይፈልግ ስራ የለም ብሎ ያወራል። በዛ ላይ ደግሞ ስራ ፈጥረ ስራ ስትለው መሬት ይላል። መሬት ደግሞ ስትለው ትራክተር ይላል። ትራክተር ደግሞ ስትለው ከመሬት ስር የማወጣበት ውሃ ማፈልቅበት ሞተር አምጣ ይላል። ይህን ሁላ ነገር ማን ያሟላል? እሱ ነን እንጂ።
ኧረ ሰዎች ጨዋታችንን ረሳ ነው።
እሺ እንቀጥል። አንቺ ተሸንፈሻል አይደል? እስቲ ጉድሽ ይታያል። እንዴ ራሱ አይደለም፣
አይ መለከት፣ ይሄ ወደዛ ነው፣ ወደዛ ነው። ይሄ እኔ ጋር አይደለም። No no no፣ ይሄ ወደዛ አይደለም። እንደገና
ይኸው እሺ። ማፋፈር አይቻልም።
እሷን ይስተረኝ የኔ አባት ልቀቅላት።
አትችልም እሷ ተዋት።
የጭቦ
አዎ፣ ይሄ ደግሞ ጭቦ መሰከረች፣ ጭቦ መሰከረች።
እንዴ እኔ ነኝ።
ይኸው ይልቃል።
በልሽ።
የመጀመሪያ ሚስትህን።
ተቃጠልኩ፣ አቃጠሉኝ። ወይኔ ወይኔ!
ምን እያደረግሽ ነው? ምን እያደረግሽ ነው? ቆይ
እግሬ እኮ እምቢ አለኝ። እግሬ ወይኔ አቃጠሉኝ። ተንገበገብኩ፣ ነደድኩ።
ወይኔ ጉዴ አምላኬ! ምን ጉድ ውስጥ ነው የገባው? ይህ ሁሉ አሁን በእኔ ስራ ነው። ተነሽ እሺ፣ አሁን እዛ ተቀመጭ። ተነሽ። እንደው መከራዬ።
ወይኔ
ተነሽ፣ ተነሽ፣ እስኪ እዚህ ተቀመጭ።
ወይኔ እግሬ፣ እግሬ ነደደ። ጨጓራዬ፣ ጨጓራዬ፣ ወይኔ ጭንቅላቴ።
ቆይ ምን ሆነሽ ነው? ወይ አንቺ ደግሞ እንግዲህ አርፈሽ ተቀመጭ እንዴ! አርፈሽ አንተን ታመሚ እንጂ። አንዴ ጨጓራዬን አንዴ ምን አይነት ጣጣ ውስጥ ነው የገባሁት? ሆ ቂጥሽ መቀመጥ እንኳን አይችልም እንዴ? ምን አለ አርፈሽ ብትቀመጭ? ምንድን ነው የሚያስለፈልፍሽ? የሰው ከንቱ ቂጥሽ እንኳን አርፎ መቀመጥ አይችልም እንዴ? እንዴ ምን አይነት ነገር ነው? ማን ነው? ደግሞ እዚህ ማን ነው? ኧረ ማን ነው? ማን አባቱ ነው ደግሞ አሁን? የዚች ይበቃኛል። እዚህ ደግሞ የልቧ እኔ ነኝ። ምን ፈለግ?
እሺ አመለ ሰውስ?
ምንድን ነው የምትቀባጥረው? የልቧ እኔ ነኝ። አመል ሰው የለችም።
በቃ።
አንቺ ሽንት መጣ።
እና ሂጂ፣ ማን ከለከለሽ? Okay፣ ለካ ደግሞ መሄዳችን እና እኔ ነኝ የምወስድሽ። ወይኔ ጉዴ! አንቺ ጋማ ሽንት ቤት ገብቼ አልግማማም። የሆነ ዕቃ እመጣልሻለሁ፣ እዚህ ትጸዳጃለሽ። ወይኔ ልቧ በቃ በቃልሽ። ኡፍ! እዛው እንደው ሲጥ አድርጌ በገላት ይሻለኝ ነበር። ይሻለኛል።
ሽንት ቤት ውሰጂኝ። ሽንት ቤት።
ውሃ ሽንት ነው። ወይኔ ጭራሽ ትልቁ ነው። አርፈሽ ተቀመጭ። ጠዋት ነገ ትጸዳቻለሽ፣ ነገ ጠዋት ብዬሽ አይደል እንዴ? ወይኔ አምላኬ፣ ወይኔ ፈጣሪ፣ ምኑን ፈረድክብኝ? ውይ ኧረ
አትጪ አትጪ።
አልቹ 24 ሰዓት አንቺ እዚህ ታደነቁርኝ የለ እንዴ? በሽተኛ ደግሞ አትጩይ ትለኛለች እንዴ?
ሽንት ቤት፣ ሽንት ቤት፣ ሽንት ቤት፣ ሽንት ቤት ውሰጂኝ።
ዝም በይ፣ ዝም በይ አልኩሽ እኮ በቃ።
ሽንት ቤት፣ ሽንት ቤት፣ ሽንት ቤት ውሰጂኝ፣ ሽንት ቤት ውሰጂኝ፣ ሽንት ቤት ውሰጂኝ፣ ሽንት ቤት ውሰጂኝ፣ ውሰጂኝ፣ ሽንት ቤት፣ ሽንት ቤት ውሰጂኝ፣ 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 ውሰጂኝ፣ ሽንት ቤት፣ ሽንት ቤት፣ ሽንት ቤት።
ዝም በይ አልኩሽ እኮ በቃ ዝም በይ እንዴ።
ሽንት ቤት ውሰጂኝ፣ ሽንት ቤት፣ ሽንት ቤት፣ ሽንት ቤት ውሰጂኝ፣ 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 ሽንት ቤት፣ ሽንት ቤት፣ ሽንት ቤት፣ ሽንት ቤት።
ደግሞ ነክሰሽ ልታጋቢብኝ። ሆ።
ሽንት ቤት፣ ሽንት ቤት፣ ሽንት ቤት ውሰጂኝ። ሽንት ቤት ውሰጂኝ።
ዝም በይ።